ክቡራንና ክቡራት፣ እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? የት የምገኝ ይመስላችኋል? ከ2 ዓመት በፊት እዚህ ቦታ ተገኝቼ ነበረ። የንባብ ጥሜን ያረካሁበት ልዩ ቦታ ነው። በተለይ ታላላቅ የሆኑ የኢትዮጵያ ብራና መጻሕፍትን ያገኘሁት እዚህ ቦታ ነው። ሰሜን አሜሪካ ዋሽንግተን ዲሲ Catholic University of America እገኛለሁ። ከ2 ዓመት በፊት ይሄንን ታላቅ ቤተ መጻሕፍት አስጎብኝቻችሁ ነበረ። ከ2 ዓመት በኋላ ተመልሼ ስመጣ እነዚህን የናፈኳቸውን የብራና መጻሕፍትን እዚህ አግኝቻለሁ። አብረን እንጎበኛለን። በጣም የሚገራርሙ ነገሮች ነው እዚህ ላይ ማየው። በጣም ጥንታዊያት መጻሕፍትን እዚህ ላይ እንመለከታለን። እነዚህ መጻሕፍት በጣም ብዙ ነገር አላቸው። እነዚህ መጻሕፍት ምን እንደሆኑ ግን በማውጫው ነው ማውጣት የሚገባኝ። በጣም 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 ውብ ስዕል እዚህ ላይ መመልከት ትችላላችሁ። በጣም ነው የሚያስደንቀው። Wow! በጣም ተመልከቱት ክቡራን ተመልካቾቻችን፣ ጌታችን የቅድስት ድንግል ማርያምን እጇን ይዞ ይታያል። የቅድስት ድንግል ማርያም አይነ እውሩን ስታበራውም ይታያል። በጣም ጥንታዊያት ስዕሎች ናቸው። እነዚህ ምን ይዘዋል የሚለውን በኋላ ላይ በዝርዝር ማያቸው ይሆናል። ክቡራን ተመልካቾቻችን፣ እዚህ ጋም የምታዩት የቅድስት ድንግል ማርያም ተአምረ ማርያም ነው። ወደ 170 በላይ ተአምረ የያዘ ነው። እንደምታዩት ሽፋኑ ራሱ መሰንጠቅ ደርሶበታል። በጣም ጥንታዊ መጽሐፍ ነው። እዚህም የምታዩቸው መጻሕፍት የሚገራርሙ ናቸው። እዚህ ጋር ደግሞ የአቡነ ዘርዓ ቡሩክ ገድል አለ። ስለ ሁሉም ነገር ዘርዘር ያለ ነገር እኔ ቁጭ ብዬ ማንበብ እፈልጋለሁ። አርጋኖነ ውዳሴም እዚህ ያገኛታለሁ። የአባ ጊዮርጊስ ዘጋስጫ ድርሰት ናት። ይህ የምታዩት መጽሐፍም በጣም በጣም የሚያምር ነው። ግብረ ሕማማት ይባላል። ስዕሉን እንደምታዩት እጅግ እጅግ የተዋበ ነው። በጣም ጥንታዊ ጽሑፍ ነው። ግብረ ሕማማት እንግዲህ በሰሙነ ሕማማት የሚነበብ መጽሐፍ ነው። እንግዲህ በሰሜን አሜሪካ ዋሽንግተን ዲሲ Catholic University of America ይጠናል። ክቡራን ተመልካቾቻችን፣ ይሄ የምታዩትም ትልቅ የብራና መጽሐፍ ነው። ወደዚህ ማስጠጋት ይቻላል። በደንብ ጽሁፎቹ ቆሎ ነው የሚመስሉት፣ ፈንድሻ ነው የሚመስሉት ማለት ይቻላል። የቅዱስ ዮሐንስ አፈወርቅ መጽሐፍ ነው ይላል። በጣም ይገርማል። ስዕላቱን ስትመለከቱት በጣም ጥርት ባለ መልኩ የተሳለ ነው። እስካሁን ቀለሙ አልደበዘዘም። እንግዲህ 800 የሚጠጉ መጻሕፍት ነው ያሉት። ግን ለማንኛውም የመጣሁት ለዚህ አይደለም፣ የታላቁ አባት የአቡነ ዘርዓ ቡሩክ ገድልን ለመጠየቅ ነው። እንደሚታወቀው ከ2 ዓመት በፊት የአቡነ ዘርዓ ቡሩክ ገድል እዚህ መኖሩን ከተናገርኩ በኋላ በተለይ ጺማ አቡነ ዘርዓ ቡሩክ ያሉት አቶ አስፋው ዶክተር ሮዳስ ይህን መጽሐፍ ወደ ኢትዮጵያ እንዲመጣ ፈልጋለሁ ብለው ሀሳብ ሰጥተው ነበረ። ቢቻል original ኡ ባይሆን ደግሞ soft copy ውን ገዳሙ ይፈልጋል እና ጠይቅ ብለው ነበረ። እኔም ቃሌን ለማክበር ስል ተገኝቻለሁ። እንደሚታወቀው ይሄ በጣም ጥንታዊ መጽሐፍ ስለሆነ ይህን ለማግኘት በጣም ልዩ ፈቃድ ያስፈልጋል። ልዩ ፈቃድ ያስፈልጋል። ያን ደግሞ እንነጋገራለን። ነገር ግን soft copy ውን ለመስጠት ፈቃደኛ ሆነዋል። በዚሁ አጋጣሚ ፕሮፌሰር ሞኒካ ብላንቸርን ሳልናመሰግን አናልፍም። በእጅጉ እናመሰግናታለን። Soft copy ውን ለገዳሙ ለመላክ ቃል ገብታለች። እኛም print out አድርገን soft copy ውን በተለይ የአቡነ ዘርዓ ቡሩክን ገድል ወደ ገዳሙ እንልካለን። ወደፊት ደግሞ hard copy ው አገር ቤት የሚገባበትን ደግሞ ወደፊት ተነጋግረን ከዩኒቨርሲቲ ኃላፊዎቹ ጋር በመነጋገር የሚገባበትን ነገር እናስባለን። ለዚህ ትብብር ያደረጉልንን መምህር ነጸረ አብንም በእጅጉ ሳናመሰግን አናልፍም። በተለይ አቶ አስፋው በቀንም በሌሊትም ሁሌም ሀሳባቸው የጻድቁ የአቡነ ዘርዓ ቡሩክ ገድል ወደ ሀገር ቤት እንዲመለስ ነው። ገድሉ እንግዲህ ይኸውና አሁን ለማየትም ድጋሚ ተፈቅዶልኛል። አመሰግናለሁ። ነገር ግን ወደ ሀገር ቤት ደግሞ soft copy ውን ለመላክ ቃል ስለገቡ ዩኒቨርሲቲውን በእጅጉ እናመሰግናለን። ወደ ውስጥ ገብተን ደግሞ እስቲ አንዳንድ ብራና መጻሕፍትን አስጎበኛችኋለሁ። አሁን ግን እዚህ ያሉት በጣም በጣም የምፈልጋቸውና በቅርበት ማንበብ የምፈልጋቸው መጻሕፍት ነው ፕሮፌሰር ሞኒካ ያወጣችልን። አጠገቤ ደግሞ ፕሮፌሰር ሞኒካ ብላንቸር አለች። እሷን ቃለ መጠይቅ አደርጋታለሁ። ክቡራን ተመልካቾቻችን፣ ሰላም ትበላችሁና እመለሳለሁ።
Dr. Monica Blanchard, hello. I've just been asked to tell you that we are making a digital copy available today Of the miracles of Saint Zara Buruk to you, and we're very, very happy that you will be able to put it to good use. Thank you.
Thank you very much. ክቡራን ተመልካቾቻችን፣ አሁን አጠገቤ መምህር ነጸረ አብ ይገኛሉ። እዚህ ተቋም ላይ ብዙ ዓመታት የሰሩ ናቸው። አሁን ግን በዚህ ተቋም ከወጡ ትንሽ ቆየት ብለዋል። ክቡራን ተመልካቾቻችን፣ በተለይ መምህር ነጸረ አብን ማመሰግነው የመጀመሪያ ከዛሬ 2 ዓመት በፊት ይሄን ታላቅ ቤተ መጻሕፍት በጎበኘው ጊዜ ከፕሮፌሰር ሞኒካ ጋር በመነጋገር እድሉን ያመቻቹልኝ ናቸው። በእጅጉ ከልቤ አመሰግናለሁ። በተለይ አሁን ደግሞ የአቡነ ዘርዓ ቡሩክ ገድል soft copy ው ወደ ገዳሙ ሊላክ ነውና ምን አይነት ሀሳብ አለዎት?
በጣም ተደስቻለሁኝ በእውነት። ይህ የ Semitic department የሚባለው ካቶሊክ ዩኒቨርሲቲ ለረጅም ጊዜ አውቀዋለሁ። በመስሪያ ቤት ውስጥም ወደ 18 ዓመት ሰርቻለሁ። በጣም የሚገርም ነው። እጅግ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶች የሚገኙበት ነው። ይህም ብቻ ሳይሆን ለእስልምና ሃይማኖት እንኳን የሚያገለግሉ ብዙ የእስልምና ሃይማኖትን የሚገልጹ ጥቅሎች የሚገኙበት ነው። በዚህ አጋጣሚ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም እጅግ ጠቃሚ የሆኑ ቅርሶች የሚገኙበት ነው። በዚህ አጋጣሚ ወንድሜን መምህር ሮዳስን በጣም በጣም ነው የማከብረው የማመሰግነው። የአባታችን ቅዱስ አቡነ ዘርዓ ብሩክ ገድላቸውን እዚህ ከተገኘ ጊዜ ጀምሮ እንግዲህ ዶክተር ሞኒካ የዚህ department ኃላፊ ናት። ሁኔታዎችን እንዴት ነው ልታመቻችልን የምትችይው በሚል አነጋግሬያት ነበርና ያው ከመምህርም ጋር ሆነን በጣም ብዙ willing ያላት፣ ለመርዳት እኛን የምትፈልግ ሰው በመሆኗ ይኸው አሁን የደረስንበት ደረጃ ደርሰናል። መጽሐፍቶቹ እንዴት አድርገን እንደምትንከባከባቸው፣ ለ preservation እንኳን ይህ department የሚያወጣው ገንዘብ እኔ ስለማውቀው በጣም ብዙ ገንዘብ ይወጣል፣ ኬሚካሎች ብል እንዳይበላቸው መጽሐፍቶቹ። ነገር ግን library ውን ለመጎብኘት ነፃ ነው፣ it's free፣ ምንም ነገር ገንዘብ አያስከፍሉም። ግን መጽሐፍቶችን ለመጠበቅ ብዙ ገንዘብ waste ያደርጋሉ፣ ያባክናሉ። ገንዘብ በጀት መድበው ይሰራሉ። እና በዚህ አጋጣሚ Catholic University of America የ Semitic department ኡ ሊመሰገን ይገባዋል። ባለቤትነት ተሰምቶት የቅርሶቹን ውድነት ክብር ያሳየበትን፣ ፍቅር የገለጸበትን ጉዳይ ስለምናይ በዚህ አጋጣሚ እንደው የኢትዮጵያዊነትን የኦርቶዶክስ ቤተክርስቲያንን ወክዬ ላመሰግን እፈልጋለሁ። ደስ ይለኛልም። እና አሁን የቅዱስ አባታችን የአቡነ ዘርዓ ብሩክን ካፒውን ያው በዛሬው ዕለት በኢሜይል ለሁለታችንም ተልኮልናል። እንግዲህ print ተደርጎ ደግሞ ለገዳሙ እንደምንልክ ተስፋ አድርጋለሁ። የሚሰማኝ ይህ ነው። ወንድማችን በዚህ አጋጣሚ ስራህን መድኃኔዓለም እንዲባርክልህ፣ እድሜ እንዲሰጥህ እመኛለሁ። በጣም ጥሩ ስራ እየሰራህ ነው፣ ብዙ እየተንቀሳቀስክ ነውና ግብህን በምንችለው አጋጣሚ ሁሉ እንረዳለን፣ እንተባበራለን እፈልጋለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ ወደፊት ከ department ኡ ኃላፊዎች ጋር በመነጋገር hard copy የሚገባበትን እና እዛም አቀባበል የሚደረግበትን ነገር ከእግዚአብሔር ጋር ይፈጸማል የሚል እምነት አለ።
ቀላል አይደለም እንደሚታወቀው፣ ምክንያቱም የ donor የራሳቸው ደግሞ የ donate ያደረጉ ሰዎች permit አለ፣ የ department ኦቹ አለ፣ የመንግስትም ጉዳይ አለ። እነዚህ ሁሉ process ኦች በአንድ ቀን የሚያልቁ አይደሉም። ነገር ግን እንደ መድኃኔዓለም ፈቃድ፣ እንደ ቅዱስ አባታችን ዘርዓ ብሩክ ፈቃድ አንድ ቀን እውን ይሆናል ብዬ ተስፋ አደርጋለሁ። Process ኡ እንግዲህ ትንሽ ረጅም ነው የሚሆነው። ምክንያቱም የ library ዩኒቨርሲቲ department የሚያየው ጉዳይ አለ፣ የ donor ኦች ፈቃድ አለ፣ በህግ የሚታይም ሊሆን ይችላል። ሌላም ደግሞ የአሜሪካን government ም የቅርስ ክፍሉ፣ እነዚህ ሁሉ ብዙ የሚያዩት ክፍሎች ስላሉ የእነዚህን ሁሉ process ኦች ፈጽሞ አከናውኖ ለመላክ የሚወስድ ጊዜ ስለሚኖር እንጂ አንድ ቀን ግን እንደ እግዚአብሔር ፈቃድ፣ እንደ ቅዱስ አባታችንም ቅዱስ አቡነ ዘርዓ ብሩክ ፈቃድ ይሄ ገድላቸው ገዳማቸው የሚገባበት ቀን ይኖራል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ደግሞ አባታችን አቶ አስፋው በእውነት ሁል ጊዜ ነው የምወዳቸው፣ ደስ የሚሉ አባት ናቸው። እኔ ሰው እንደዚህ በዚህ እድሜ ለዚህ የተቀደሰ ተግባር ቅን ሆኖ ሲተጋ ሲሰራ የማየው እኔ መጀመሪያ ናቸው እና በሳምንቱ ለሶስት ጊዜ ይደውሉልኛል። እንዴት ሆናችሁ፣ በርቱ ይላሉ እና እንደው ጸሎታቸውም ይረዳናል፣ ተስፋ እናደርጋለን ብዬ አስባለሁ። የምስራቹን ያያሉ ብዬ ነበር። እንግዲህ እንደ እግዚአብሔር ፈቃድ ያው አሁን ኮፒውን እንደሚያዩ ተስፋ አድርጋለሁ። አቶ አስፋው ነው።
እኛም እናመሰግናለን መምህር ነጸረ። ክቡራን ተመልካቾቻችን፣ Catholic University of America ን የጎበኙ ሁለት ብፁዓን ሊቃነ ጳጳሳት አሉ። የመጀመሪያው በረከታቸው ይደርብንና በሕይወተ ስጋ ከኛ የተለዩት ብፁዕ አቡነ ገብርኤል እዚህ ቦታ መጥተው እንደጎበኙት ፕሮፌሰር ሞኒካ አጫውታኛለች። ሌላው ብፁዕ አባታችን አቡነ ሰላማ የታዕካ ነገስት በዓታ ለማርያምና የመንበረ መንግስት ቅዱስ ገብርኤል ቤተ ክርስቲያን የበላይ ጠባቂ የቅዱስ ሲኖዶስ አባል እዚህ ቦታ መጥተው ይህም ቦታ ጎብኝተውት ነበረና ፎቶግራፋቸው በክብር ተቀምጧል። ብፁዕ አቡነ ሰላማ ብራናው ጠረጴዛ ላይ ይገኛል። ይህም ቦታ መጥተው ጎብኝተው ስለነበረ ዩኒቨርሲቲው በክብር የብፁዕ አባታችን የአቡነ ሰላማን ፎቶግራፍ እዚህ ወደ 800 በላይ የኢትዮጵያ ጥንታውያት መጻሕፍት የሚገኙበት ቦታ ላይ በክብር አስቀምጦላቸዋል። የብፁዕ አባታችን የአቡነ ሰላማ በረከታቸው ይደርብን። እንግዲህ ሌሎች አባቶች መጥተው ይህን ቦታ እንደሚጎበኙት ሙሉ እምነት አለኝ። ይሄ እዚህ ጋር የብፁዕነታቸውን ፎቶ በማየቴ እጅግ ደስ ብሎኛል። ብፁዕነታቸውም በሚያዩት ሰዓት እንደሚደሰቱ ሙሉ እምነት አለኝ። ግን ሌሎች ጉብኝቶችን ደግሞ ከዚህ በመቀጠል አስጎበኛቸዋለሁ። አብረን እንቆይ። ክቡራን ተመልካቾቻችን እንግዲህ ከ2 ዓመት በኋላ በድጋሚ ዋሽንግተን ዲሲ በሚገኘው Catholic University of America ተገናኝተናል። በርካታ manuscript ኦችን ድጋሚ የማንበብ እድሉ ገጥሞኛል። ብራናዎችን እንደምታዩቸው እጅግ ደስ ደስ የሚሉ መጻሕፍት አሉ። በዚህ ልክ መጽሐፍ ገምታችሁ ታውቃላችሁ? ክቡራን ተመልካቾቻችን አትገርምም? እቻውን መጽሐፍ በጣም ትንሽ ናት፣ ግን በዚህ መልኩ ራሱ ጥንት አባቶቻችን ጽፈው ነበረ። በጣም ይገርማል። ትልልቅ ከትንሽ ጀምሮ እስከ ትላልቅ ግዙፍ የሆኑ መጻሕፍትን ነው በዚች library የምንመለከተው። እነዚህ በጣም አነስ አነስ ያሉ መጻሕፍት ናቸው። ምናልባት የጸሎት መጻሕፍት ሊሆኑ ይችላሉ። በደንብ ማንበብ ያስፈልጋል። የተለያየ ነገር የያዙ መጻሕፍት ሊሆኑ ይችላሉ። ማንበብ ማየት ያስፈልጋል። እጅግ ይገርማሉ። በጣም በጣም በዚህ ደረጃ አነስ ያሉ መጻሕፍትን እናያለን። በጣም ደግሞ ግዙፍ ግዙፍ የሆኑትን መጻሕፍት በዚህ ደረጃ ብራናዎቹ ይታያሉ። እንግዲህ ጥሩ አድርገው ነው ያስቀመጡት። በጣም ተጠንቅቀው ነው የጠበቁት። የሚገርም ነው። ይሄ የምታዩት ነው። በአጠቃላይ ግን እዚህ library ብቻ ወደ 800 የሚጠጉ ጥንታውያት የሆኑ የግዕዝ መጻሕፍት አሉ። እዚህ አካባቢ ሁሉ የምታዩቸው መጻሕፍት ናቸው። ይሄ የምታዩት በጣም እስቲ ድጋሚ ላሳያችሁ ሞክር። በጣም ጥንታዊ ነው። እንግዲህ Codex 330 የሚል እንትን የተሰጠው ነው። በደንብ ማየት ትችላላችሁ። እጅግ የሚገራርሙ መጻሕፍት አሉ፣ በዚህም አሉ። ይሄ ደግሞ ራሱ I think ለመያዝ ራሱ ሳይከብደኝ አይቀርም። እስቲ wow፣ በጣም ጥንታዊ መጽሐፍ ነው። በጣም የምታዩት ነው። እጅግ ይገርማል። ስዕላቱ በጣም ይደንቃሉ። ሰባ ሰገል ይታዩኛል። ቅዱስ ገብርኤል፣ ቅድስት ድንግል ማርያም ሲያበስር ይታያል። ይሄ በጣም ጥንታዊ መጽሐፍ አባቶቻችን ጽፈው ያስተላለፉልን ነው። ጽሁፎቹን ራሱ ስትመለከቷቸው ለየት ያለ አጻጻፍ አላቸው። እንግዲህ ይህንንም ድጋሚ ከ2 ዓመት በኋላ ማየቴ ለኔ እጅግ ደስ የሚል ስሜት ነው የሰጠኝ። ማህደሮቹ እዚህ ላይ ታያላችሁ። በጣም ይገራርማሉ። እዚህ ጋር የምታዩት ነው። እኔ እንግዲህ ቀስ እያልኩኝ በኋላ ቁጭ ብዬ እነግራችኋለሁ። ሌላው እዚህ ጋር በጣም interesting ነገር አይቻለሁ። ሰበዳአት ይታያሉ እዚህ ጋር። ሰበዳአት እንግዲህ ግማሽ ሰው ግማሽ ፈረስ ፍጥረት ያላቸው ፍጡራን ናቸው። እዚህ ላይ ደግሞ ዘከመ ሖረ እግዚእነ ዲበ እግረ ፀሐይ፣ ጌታችን በፀሐይ አይጋረ ፀሐይ ጋር ሲመላለስ የሚያሳይ ነው። ውስጡ ግን ብዙ ነገር ያለው ይመስለኛል። ይሄ እንግዲህ ተአምረ ኢየሱስ የተባለው መጽሐፍ ነው። በጣም ጥንታዊ መጽሐፍ ነው። እዚህ ይገኛል። ሌሎችም መጽሐፍት አሉ። ምናልባት እስቲ ዞረንም ማየት ይጠበቅብናል ብዬ አስባለሁ። በዚሁም አቅጣጫ ስንመጣ በጣም በዚህም በዚህም በጣም ብዙ መጻሕፍት ይገኛሉ። ይገርማሉ። ክቡራን ተመልካቾቻችን ይሄን እስቲ ልመልከተው። Okay፣ wow፣ በጣም ይገርማል። ብዙ አይነት መጻሕፍቶች ናቸው እንግዲህ በዚህም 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 ያሉት። Made in Ethiopia ይላል። እንግዲህ Made in Ethiopia የሚል ነው፣ የኢትዮጵያ መጻሕፍት ለማለት ነው። ብዙ አይነት ናቸው። እነዚህን ሁሉ ለማንበብ I think ጊዜ ይፈጃል። በጣም ረጅም ጊዜ ሊፈጅ ይችላል። እኔ ግን ከ2 ዓመት በፊት እንዳደረኩት የዛሬ 2 ዓመት የምፈልጋቸውን ብቻ መርጬ ነበረ ያነበብኩት። አሁንም ከ2 ዓመት ቆይታ በኋላ ደግሞ ምፈልጋቸው ነበሩ፣ ማየት ያለብኝ ነገር ነበረ። እነሱም በኋላ ተረጋግቼ ቁጭ ብዬ እመለከታለሁ። ክቡራን ተመልካቾቻችን ለእናንተ ግን ለማሳየት በብራና መጻሕፍት በቀኝም በግራም ተከብቤ የንባብ ጥሜን አረካለሁ የሚል እምነት አለ። እንግዲህ ቀደምት ኢትዮጵያውያን ብራና ዳምጠው፣ ቀለም በጥብጠው፣ ብዕር ቀርጸው፣ ጥበብ ስጋዊ ጥበብ መንፈሳዊ አስተላልፈውልናል። እኛ ስለ መጪው ትውልድ ምን እናስተላልፋለን? እያንዳንዳችን የቤት ስራ ተሰጥቶናል። ለምሳሌ በምድር ላይ 79 ዓመት ብንኖር በአማካይ፣ የሚገርማችሁ ጥናት እንዳረጋገጠው 23ቱን ዓመት በእንቅልፍ እናሳልፋለን። 7ቱን ዓመት ደግሞ እንቅልፍ እንዲወስደን በመጣር እናሳልፋለን እና በጣም ቀሪዋ እድሜ ትንሽ ናት። ስለዚህ ከ79 ዓመት 30ውን ዓመት በእንቅልፍ እናሳልፋለን። የተሰጠን እድሜ በጣም አጭር ነው። ስለዚህ ክቡራን ተመልካቾቻችን፣ እንደ አባቶቻችን ቀንና ሌሊት በመስራት፣ በማውራት ሳይሆን በመስራት ጥሩ ነገር ለትውልዱ እንድናስተላልፍ በዚሁ አጋጣሚ አደራ ላለው። እንደ ጥንታውያት መጻሕፍት ተመራማሪነቴ እነዚህን ሁሉ መጻሕፍት አግኝቻለሁ። በእጅጉ ደስ ብሎኛል። በዚሁ አጋጣሚ ደግሞ soft copy ዎቹንም ለማግኘት ጥረት እናደርጋለን። በተለይ አቡነ ዘርአ ቡሩክ የገድል ኮፒው ለገዳሙ ሊልኩ በመሆናቸው በዚሁ አጋጣሚ ፕሮፌሰር ሞኒካንም መምህር ነጸረአብንም በእጅጉ አመሰግናለሁ። አቶ አስፋው እንግዲህ እግዚአብሔር ቢፈቅድ original ኡ manuscript ይመጣ ይችላል። ኮፒውን ግን በመቀበሉ ደስ ሊሎት ይገባል። በዛም አቅጣጫ ብዙ መጻሕፍት አሉ። እስቲ ትንሽ ዞር ላደርጋችሁና እኔ ንባቤን እቀጥላለሁ። እንዙር። እንግዲህ ክቡራን ተመልካቾቻችን በጣም ይደንቃል። በዚህም የጥናት research ኦች አሉ። በዚህም በዚህም ብራናዎች ይገኛሉ። በጣም ይገራርማሉ። እንግዲህ በዚህ ሁሉ በላስቲክ የምታዩቸው ትንንሽ መጻሕፍት ናቸው። ግዙፍ ግዙፍ የሆኑ ደግሞ በዚህ አቅጣጫ ውስጥ ይገኛሉ። ኦ፣ ይሄ ለማንሳት ራሱ ይከብዳል። እዚህ አካባቢ ያለው ምን እንደሆነ ግን ካታሎጉን ወይም መዘርዝሩን በማየት እኔ ላስረዳችሁ እችላለሁ። በጣም ከልቤ ወዳችኋለሁ፣ አከብራችኋለሁ። በመላው ዓለም ሆናችሁ መርሃ ግብር የምትከታተሉ ውዶች መታችሁ library ብትጎበኙት ቅርሳችሁ ነው፣ ሀብታችሁ ነው። ብታዩት በእጅጉ ትጠቀማላችሁ። ክቡራን ተመልካቾቻችን ከልቤ ወዳችኋለሁ፣ አከብራችኋለሁ። ከነዚህ ብራና ጋራ አስገራሚ ጨዋታ ብቻችንን የምንጫወትበት ጊዜ ደርሷል። ከእናንተ ጋር ያለኝን መርሃ ግብር ግን እዚህ ላይ ያበቃለሁ። ሰላም ቆዩ።